አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
አዲስ ምሪት በተመጣጣኝ ዋጋ ሀሪፍ ሰፈር ላይ። ውድ ወንድሞቼ፣ በዛሬው ቀን በአስገራሚ ዋጋ እቁብ ሳትገዙ፣ ከኪሳችሁ ብቻ መዘዝ አድርጋችሁ በጥቂት ወራቶች በሰራችሁ ደመወዝ ልትገዙት የምትችሉት ቦታ አዲስ መሬት ይዤላችሁ መጥቻለሁ። ውድ የፋንዲሻ ቤተሰቦች እንደምናችሁ ደህና ናችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምወዳችሁ የማከብራችሁ ውድ የፋንዲሻ ቲዩብ ቤተሰቦች እንዴት ናችሁልኝ? አላችሁልኝ? እኔ ያለሁላችሁ ዛሬ አዲስ መሬት ይዤላችሁ መጥቻለሁኝ በተመጣጣኝ ዋጋ። እንግዲህ እንደምታውቁት ሰሞኑ ሶስት ቦታዎች የተመሩ አሉና በቀደም አንዱን ይዤላችሁ መጥቻለሁ። አንዱን መሬት አሳይቻችኋለሁኝ ከባለፈው ጀምሬ ማለት ነው። ዛሬ ደግሞ ሁለቱን ቦታዎች ነው የማሳያችሁ። ስለዚህ እስከ መጨረሻ ድረስ አብራችሁኝ ሁኑ። Like አድርጉልኝ፣ subscribe አድርጉ። አዳዲሶች ነባሮች ደግሞ like እያረጋችሁ share እያረጋችሁ አብራችሁኝ ሁኑ። ሰሞኑን በሚገራርሙ ሀገራት ላይ በየቀኑ አዳዲስ ቦታ ይዤላችሁ እመጣለሁ። እስኪ ዱአ አድርጉልኝ። ልክ እንደ በፊቱ በቀን ታውቃላችሁ፣ በፊት ሶስት ጊዜ ሁሉ ለቃለሁ፣ በቀን ሁለት ጊዜ ሁሉ ለቃለሁ። ብቻ በቀን ቢያንስ አንድ ቪዲዮ ሳለቅ ሁሌ አላቅም። አሁን ግን በወር ሆኗል የምለቀውና ምን ሆኜ እንደው አላቅም። አንዳንዴ ታውቃላችሁ ሰው አይኑ ምኑ ምኑ ምኑም አለ እና እንደዛ ነው። አላህ ያንሳለን እንግዲህ ኢንሻአላህ። የዛሬው አዲሱ መሬት የታችኛው መሬት ነው የማሳያችሁ። የታችኛው መሬት ሀሪፍ ዋጋ ላይ እየተሸጠ ነው። የላይኛው በቀደም ነግሬያችኋለሁኝ። የላይኛው 550 ሺህ ብር ከከፈላችሁ 200 ሺህ ብሩን በኋላ ካርታውን ስትወስዱ መክፈል ትችላላችሁ። በዚህ መልኩ በዱቤ መግዛት እንደምትችሉ 550 ከፍላችሁ 200ውን ዱቤ መግዛት እንደምትችሉ የላይኛውን ነግሬያችኋለሁኝ። ይሄ የላይኛው ቦታ ነው፣ ተመልከቱት። ታችኛው ስንደርስ ደግሞ የታችኛው ሳች ይሄ ላይኛው ቦታ ነው። እንግዲህ 550 ከፍላችሁ ሁለቱም በኋላ ግዙት ያልካችሁ ይሄ ነው። ከከተማው ይሄን ያህል ነው ርቀቱ። ከተማው ከታች ነው፣ እሱ ከላይ ነው። ይሄን ይመስላል እንግዲህ መግዛት ለምትፈልጉ እህት ወንድሞቼ፣ አቅም የሌላችሁ ይሄን ግዙ። አቅም ያላችሁ ደግሞ በጣም ለከተማ ቅርብ የሆነውን ብር ጨምራችሁ መግዛት ትችላላችሁ። ይሄ አቅም ለሌላቸው ነው። ሁላችንም እንደ አቅማችን እንድንገዛ፣ ሁሉም እንደ አቅም ነው የሚራመደው። ያለው luxury ቦታ ይገዛል፣ የሌለው ደግሞ እንደዚህ ወጣ ያለ ይገዛል። አሁን ይለማል። ይሄም እሱ ቦታ ነው። ይሄም ሰፈሩ ትልቅ ስለሆነ ነው። የላይኛው ቦታ ነው። 550 ከፍላችሁ ሁለቱም በኋላ ግዙት ያልኳችሁ ይሄ ነው። በደንብ እዩት እንግዲህ በጣም ሰፊ በጣም ብዙ ቦታ ነው የተመራው። የሚገርማችሁ ማለት ነው። ታውቃላችሁ ይህ ሁሉ ሰፈር ሲሰራ ቤቱ የእንትን መሬት አለቀ። የአርሶ አደር ገበሬዎች መሬት አለቀ ተሸንሽኖ በመሸጥ ታውቃላችሁ። እንደዚህ ቦታቸው ሲወሰድ እኮ ብር እየተከፈላቸው ነው። አሪፍ ብር ነው ተከፍላቸው የሚወሰደው። ነገር ግን ብር አላቂ ነው። ቦታቸው ቢቀመጥላቸው እህል ይዘሩታል፣ ጤፋቸውን፣ አትክልት ይተክሉታል። እንደዚህ ተወስዶ ግን ብር ሲሰጣቸው እንትን ነው፣ ብር አላቂ ነው። ጠንካራ ሆነው ወደ ንግድ ወደ ንግድ ወደ ንግድ ወይ ደግሞ ሀሪፍ ነገር ገዝቶ ካላስቀመጡበት ወይ ሌላ ቦታ ገዝቶ ካላስቀመጡበት አላቂ ነው። ይህም እንደምታዩት የላይኛው ቦታ ነው። የላይኛው ቦታ ራሱ ማለት ነው የሚገርማችሁ ትልቅ ቦታ ስለሆነ ሰፈሩ ይለያያል። በጣም ትልቅ ነው። ወደፊት ቀደም ያላለ ወደኋላ ቀረት ያላለ ብቻ ይሄን ይመስላል። እንትን የሚባል የዛፍ ምናምን ራሱ የሚቆራረጥ አሁን ሰሞኑን የሚመራ ቦታ በቀደም ጠቆም ያረኳችሁ እንዳለ አትክልት በአትክልት ነው። ያንን ሀገሩን አልነገርኳችሁም እና እንዳለ አትክልት በአትክልት ነው። ይሄ ግን ይሄ እንደምታዩት ቤት ስትሰሩ ራሱ ብዙ ለማስደልደል ወጪ አያመጣም። ቀለል ያለ ነው። እንግዲህ ይሄን ይመስላል የኮምቦልቻው የላይኛው ምሪት 750 ሺህ ብር እየተሸጠ ነው። 550ውን ከከፈላችሁ ሁለቱን ደግሞ ቀስ ብላችሁ መሰረት አውጥታችሁ ስማችሁን ልታዞሩ ስትሉ እንትን ካርታውን ልትወስዱ ስትሉ 200 ሺህ ብር መክፈል እንደምትችሉ ነግራችኋለሁኝ። ይሄን ይመስላል። ይሄ ደግሞ እንደምታዩት ከተማ ይኸው ቤቱ እንዳለ ነው። ይሄ ደግሞ ማለት ነው የታችኛው ምሪት ነው። ይሄ እዩት፣ ይሄ የታችኛው ምሪት ነው በቀደም የተመራው ጥጥ ሜዳ። ይሄ ደግሞ እስከ 1.6 ምናምን ነበር ባለፈው እያሉ ያሉት። አሁን ደግሞ 1.3 እዩ ተጀምሮ ቤት ተመልከቱ።
እንዳለ ቤት ነው። እዚህ መሀል ነው እንግዲህ የተመራው፣ ከተማ ላይ ነው። ይሄ ጥጥ ሜዳ የሚባለው የታችኛው ቦታ ነው። ይሄን የምትፈልጉ ካላችሁ ደግሞ 1.3 እየተሸጠ ነው። ባለፈው 1.5፣ 1.6፣ 1.7 ነበረ። አሁን 1.3 እየተሸጠ ነው እና በጣም ሀሪፍ ሆኗል። ያን ያህል ገዢ ስለሌለ ቦታ በጣም ሀሪፍ ዋጋ እየሆነልን ነው። እና የቅድም ያሳየኋችሁን የምትፈልጉ ካላችሁ በ1.3 የጥጥ ሜዳን ካውቃችሁ ከተማ አጠገብ ነው፣ ቅርብ ነው። So መግዛት ትችላላችሁ። እስከ 1.3 አለ። ይሄ ብር ላላችሁ እስከ 1.3፣ የሌላችሁ ደግሞ ያንኛውን ጊዜ 750ውን። ከዚህም ደግሞ ከሁለቱም ደግሞ የተሻለው ደግሞ ዩኒቨርሲቲው ጋር አጠገብ ያለው እሱን ጨፌ መሰንድ ያለው እሱን አቅም ካላችሁ 1.8 አለ እስከ 2 ሚሊዮን ማለት ነው። ያንን መግዛት ትችላላችሁ። ይህን ይመስላል። አማራጭ አላችሁ። ያኔ እንዴ መግዛት አልችልም እኔ ስንት አመቴ ምናምን አትበሉ ውዶች። ይኸው ያለው 1.3ቱን ይገዛል ጥጥ ሜዳ ያለውን፣ የሌለው ደግሞ የላይኛውን ይገዛል። እስከ 750 የሚሸጠው 500ን ከፍሎ 250ውን 200ውን በኋላ ማለት ነው። ስለዚህ ለሁሉም በተመጣጣኝ በሚመጥናችሁ ዋጋ እየቀረበ ስለሆነ ውዶችዬ የፈለጋችሁትን የመረጣችሁትን ቦታ መግዛት መብታችሁ ነው። የኔ ምርጦች አትጨናነቁ። ብራችሁ በባላችሁ በምናችሁ የከሰረባችሁ ስንት ዓመት የቤት ሰርቼ የተከዳው ምናምን ምናምን ብዙ እህቶች እያላችሁ ነው። አይዟችሁ እናንተ ጤና አላችሁ። ወላሂ ዛሬ ማታ ጠዋት ተንስቼ ራሴን አዙሬ በቃ እንትን ብሎኝ ነበርና ይሄ ጤና ነው ያልኩት። ምንም አይኖረን ጤነኛ ከሆንን የፈለግነውን ነገር ሰርተን ፈለግነው ቦታ መድረስ እንችላለን። So እዚህ ምድር ላይ ለሰው ልጅ ምንድነው አስፈላጊው ነገር? ጤና ነው። ጤና ያለው ሰው ምንም ይከዳ፣ ምንም ይበላ፣ ምንም ኪሳራ ይድረስበት፣ ምንም ውድቀት ይድረስበት፣ ለብዙ ዓመት አረብ ሀገር ላይ ኖሮ ቤትም ቦታ የማይኖረው ብርም አይኖረው፣ ነገር ግን ነገ ይኖረዋል። ጤና ስላለው ያንን የሌለውን ወይም ያጣውን ነገር ሰርቶ በጤናው ስለሚያመጣው፣ ስለዚህ ዋናው ጤንነት ነው። ውዶችዬ አትጨናነቁ። ባለፈው አንድ ጊዜ ታሪኳን ያቀረብኩላችሁ ልጅ አለች። አሁን እሷ ባለፈው ሪያድ ትንሽ ጭንቅላቷ ነካ ብሎ ቤት ቀርታ ታማ ነበርና አንድ 6 ወር ምናምን አሉ ስራ የፈታችው። እሷ ግን የሆነ ጊዜ ላይ 3 ወር ነው ፋንዲሻ ስራ ፈልጊልኝ ብላኝ አጠያይቄ ዩቱብም ላይ መጥቼ አልጠየኳችሁም። በእርግጥ ይቅር ይበለኝ ችላ ብያት ነበርና ትንሽ እንደማበድ ብላ ነበር አሉ። አሁን ደህና ነኝ ብላለች ነው። ይቅርታ እንግዲህ ከሰማሽ የኔ ውድ። አያችሁ መጨናነቅ እስከ ማበድ ደረጃ ስራ የፈቱ ማለት ነው። እያሰቡ እኮ ነው እየተጨናነቁ። እንደዛ አትሰቡ፣ አትጨናነቁ። መጀመሪያ ስራ ቦታ ስንሆን በደንብ ሰርተን ብራችንን መያዝ፣ ከእንግዲህ በኋላ ያለውን ያለፈው አልፏል። ከዛ ስራ ደግሞ ከተበላሸና ቤት ከሆናችሁ ስራ እስከሚመጣ ያለሽን ነገር ቁጥብ አድርገሽ በስነ ስርዓት እየበላሽ ራስሽን እየተንከባከብሽ በጊዜ እየተኛሽ፣ ኢጃዛ ብዙ ጊዜ ስንሆን አንተኛ መሰለኝ ስልክ ማውራት ምናምን ማንጋት፣ ከዛ ጠዋት ደግሞ በስራ መፈለጊያ ሰዓት መተኛት፣ እንደዛ መሆን የለበትም። ማታ በጊዜ ተኙ። Sorry አዛጋኝ። ማታ በጊዜ ተኙ። ከዛ ሌሊት ላይ ተነስታችሁ ሌላችሁን ስገዱ፣ ዱአ አድርጉ። ከዛስ ቀንም ደግሞ ቶሎ ጠዋቱን እንደተነሳችሁ ስራ ታፈላልጋላችሁ፣ ሰበብ ታደርሳላችሁ። በቃ ይሄ ነው። ከዚህ ውጭ ምንም ነገር ስራ አጣሁ ብሎ ሰው መጨናነቅ የለበትም። እነዚህን ነገር አከናውኑ፣ አላህ ደግሞ ይሰጣችኋል። እና ይሄን ያህል እንደዚህ ራስ እስከ ማበድ ድረስ ምናምን አውቃለሁ። ስራ የለመደ ሰው ቤት ሲቀመጥ በጣም ነው የሚያስጠላ፣ በጣም ነው የሚደብረው፣ አስጠያፊ mood ውስጥ ይገባል። ግን በቻልነው አቅም ማለት በቻልነው አቅም ራሳችንን መጠበቅ አለብን። በጣም ደግሞ አንድ ጓደኛዬ ዱባይ ላይ ሉቤ እንደውም በዚህ ከሰማሽው ሀገሬ ልጅ እኔ እንኳን እሷን አላናገርኳትም እና ቅድም የሆነች ጓደኛዬ ነች የነገረችና ሉቤ እኮ ሙከየፍ ፈንድቶባት እሷ እንደ ድንገት ታሽ ነበረችና ተረፈች አሉ። ሙከየፉ ፈንድቶ አሉ የአረቦች ቤት እንዳለን ግብግብ ነው አሉ። ገና ወራት አለውና እንደዚህ አይነት አደጋም አለ። አረብ ቤት ስትቀመጡ በእናንተ ሰበብ ቀሳላ የሰበካችሁ ፊሽ ቢፈነዳ ልብስ ስታጥቡ ሙከየፍ ከፍታችሁ ልክ እንደ ልቤ ቢፈነዳባችሁ ብዙ አደጋ ወይም ልጅ እየጠበቃችሁ ልጅ ቢሞትባችሁ እስከ ዛሬ እዚህ ምድር ላይ የላችሁም። አላህ ግን ከዚህ ሁሉ ሙሲባ ጠብቋችሁ እየኖራችሁ ነው ያላችሁ። ስለዚህ የወደፊት አላህ መልካም ነገር እንደሚሰጣችሁ ጥሩ ነገር እንደምታገኙ እያሰባችሁ ያለፈውን ነገር ደግሞ በማማረር ሳይሆን ተምራችሁበት፣ በፊት ባልሽ በልቶሽ ከሆነ፣ ቤተሰብ በልቶሽ ከሆነ፣ ወንድምት በልቶሽ ከሆነ፣ ስራ እየፈታሽ ስራ እያለ እንትን አሁን ቁጭት ይዞሽ ከሆነ ያ ነገር እንዳይፈጠር ለቀጣይ መጠንቀቅ ነው።
ግን ላለፈ ነገር አንጸጸትም። ላለፈ ነገር የምንጸጸት ከሆነ በሽታ ነው የምናተርፈው። ለዳማ በሽታ ነው የሚያመጣው፣ ጭንቀት ነው የሚያመጣው። እነዚህ ነገሮች ሲነባበሩ በቃ እብደት እብደት ይመጣል። ለምንድን ነው የምናብደው በሰው ሀገር? እኛ ብዙ ተስፋ አለን። ገና ራሳችንን ብዙ ነገር አድርገን ለቤተሰብ ብዙ ነገር እንሆናለን፣ ለሀገር ብዙ ነገር እንረዳለን የምንባል ልጆች፣ ለራሳችን እንደዛ ብለን ለራሳችን ግምት የምንሰጥ ልጆች ለትንሽ ጊዜ ስራ አጣሁ ፈታሁ ብለን እንደዛ መሆን የለብንም። ደግሞ ባል እያገባችሁ ብር የምትሰጡ እህቶች ተጠንቀቁ። በቃ በሌሎቹ ህይወት እንማር። በሌሎቹ ለራሳችንም ቀምሰን ከሆነ የቀመስን ሰዎች በቃ ድጋሜ እንዳንቀመስ፣ ድጋሜ ብር እንዳንበላ። የሰው ልጅ በህይወቱ አንዴ ይሸወዳል። በባልም ከሆነ በባልሽ አንዴ ትሸወጂ፣ በቤተሰብም ከሆነ በቤተሰብ አንዴ ትሸወጂ፣ በጓደኛም ከሆነ በጓደኛ አንዴ ትሸወጂ፣ በአረብም ከሆነ አንደኛ በአረብ አንዴ በአረብ ተሸወጂ። ከዛ በኋላ ግን መስተካከል በቃ ከዛ ነገር ተምረሽ ቆራጥ ሴት ሆነሽ ድጋሜ እንደዛ አይነት ነገር እንዳይደርስብሽ ለራስሽ መቆም አለብሽ። ባለፈውም ደርሶብሽ አረ ተወከለላ ባለፈው የደረሰብኝ ሰው ሁሉ እኩል አይደለምና ቀጣይ እንደዚህ የሚያደርግብኝ የለም እኔ በዛይን ሁሉንም አላይም ብለሽ አሁንም ደግሞ እንደዛ አይነት ነገር ተመልሶ እንዲጎዳሽ ከፈቀድሽ ጥፋቱ የማን? ያንቺ ነው። አላህ አእምሮ ሰጥቶሻል። አንድ ሰው ሲበድልሽ፣ አንድ ሰው ሲያጠቃሽ ከዛ ሰው ካልተማርሽ ቀጣይ ሌላ ሰው እንዳያጠቃሽ ራስሽን ካልተከላከልሽ በጣም ከባድ ነው። ጥፋቱ ያንቺ ነው። አላህ የሰጠሽን ችሎታ ልጠቀምበት ያልሽው ማለት ነው። ስለዚህ አላህ የሰጠንን ችሎታ ተጠቅመን ከእንደዚህ አይነት ነገር እንውጣ። እኔ ወዳችኋለሁ፣ አከብራችኋለሁኝ። ሰሞኑን አዳዲስ አዳዲስ ቦታ ወደ መኮይ አካባቢ ያላችሁ እስኪ ለመኮይ ልጆች share አድርጉ ሊያችሁ comment ላይ እስኪ የመኮይ ልጆች የመኮይ ምሪት ሲመራ ገዛለሁ የምትሉ ጻፉልኝ comment ላይ እሺ። ሰሞኑን በዛ አካባቢ ብዙ ነገር አቀርብላችኋለሁና መጠብቁኝ። ሶስት ሀገር እጥራላችሁ፣ ደሴ፣ ኬሚሴ፣ መኮይ። እነዚህ ሶስት ሀገር ጠብቁኝ። ኮምቦልቻ እንዳትጠብቁ። ኮምቦልቻ ይኸው ተመርቷል። ይኸው ዛሬም አቅርቤዋለሁ፣ ቀጣይም አቀርባለሁ። ስልክ ተደውሎብኝ ነው፣ በጣም ይቅርታ። ኮምቦልቻ ሶስት ቦታ ነው የተመራው በዚህ ሰሞን። ከዚህ ከሶስት ቦታ አንዱን ግዙ። ያልተመሩት ግን በቅርብ ጊዜ ደሴ፣ ኮምቦልቻ፣ ኬሚሴና መኮይ ናቸው። ስለዚህ እነዚህ ሶስት ሀገር ያቀርባለሁ። ሸክላም ተመርቷል። የሸክላ ምሪት ነገ ይዤላችሁ እመጣለሁ። የምገዙ ተዘጋጁ። በቃ እነዚህ ሶስት ሀገር ግን ይዤ እመጣለሁ። ጠይብ አጣዬ የምትፈልጉ አላችሁ፣ የአጣዬው ምሪት ላምጣላችሁ። አጣዬ የምትፈልጉና ደብረ ብርሃንን በቀደም ጭጫ ተመርቷል። እስኪ ወደ ደብረ ሲና ምናምን የምትፈልጉትን እስኪ ጻፉልኝማ። አሁን በጣም ብዙ ምሪቶች ስላሉ እየተሳነፍኩ ነው ማቅረብ እና ዝም ብዬ እስኪ የምትፈልጉ ካላችሁ ጻፉልኝ። እዚህ ቦታ ነው የምፈልገው በለኝ ይዤላችሁ።